ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ፣ በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን ሰላምና ጤና ተመኘውላችሁ። በያላችሁበት አብሬያችሁም ቆየው። እኔ ሜሎናይት ነኝ። ቀሪ ጋር አብራችሁን ቆዩ ከመረጃዎቹ ጋር። በዛሬው ዕለት በሳውዲ አረቢያ ሪያድ ዋና ከተማው ላይ የኖሩ የነበሩ፣ በየማዕከለ እስር ቤት ውስጥ ይቆዩ የነበሩ ኢትዮጵያውያን ዜጎቻችን በዛሬው ዕለት ወደ ኢትዮጵያ ተመላሽ ሆነዋል። እንግዲህ ቁጥራቸው 1029 የሚሆኑ ዜጎቻችን ወደ ሀገር ገብተዋል ማለት ነው። ከነዚህም ውስጥ እንግዲህ በርካታዎቹ ወንዶችም ሴቶችም ህጻናቶችም ገብተዋል ማለት ነው። እጅግ በጣም ደስ የሚል ነገር ነው። እንኳን በሰላም ለሀገራችሁ አበቃችሁ ልል እወዳለሁኝ። እንግዲህ እንደሚታወቀው ከነዚህም ውስጥ 307 የሚሆኑት ሴቶች ሲሆኑ 11 የሚሆኑት ህጻናቶች ናቸው። እንግዲህ 711 የሚሆኑት ወንዶች ናቸው እንጂ ቁጥራቸው ከፍ የሚል ወንዶች ከሳውዲ አረቢያ ከማዕከላዊ እስር ቤት ከሚገኘው፣ በሳውዲ አረቢያ ሪያድ ከተማ ውስጥ የሚገኘው ማዕከላዊ እስር ቤት ውስጥ ማለት ነው፣ ዛሬ ወደ እናት ሀገራቸው ወደ ኢትዮጵያ ገብተዋል። እንግዲህ በቦሌ ዓለም አቀፍ በሚገኘው የቦሌ ኢንተርናሽናል አየር ማረፊያ ላይ አቀባበል ተደርጎላቸዋል። እንግዲህ ሰሞኑን የኢድን በማስመልከት፣ የሮመዳንን ጾም በማስመልከት እንግዲህ የቦሌ አየር መንገድ ውስጥ ማረፊያ ውስጥ ተደጋጋሚ ማለት ጾሙ ከገባ ጀምሮ የአፍጥር ፕሮግራምም በዛ ውስጥ እየተደረገ ነው ማለት ነው። ለሙስሊም እህት ወንድሞቻችን፣ ለጻሞቹ ማለት ነው። እጅግ ደስ ይላል። አሁንም እስከሚያልቅ ድረስ ይሄ ነገር እንዳይለይ ነው የምንለው። ምክንያቱም ከመንገድ ነው የሚገቡት። የአፍጥር ስነስርዓታቸው፣ የሶላት ስነስርዓታቸው እንዲከበርላቸው ደስ ይላል በጣም። እንኳን ሰላም ገባችሁ ልል ወዳለው። እንግዲህ ቆየት ብሏል። እንግዲህ ቆይቷል ማለት ነው መግባት ከጀመሩ። ከሪያድ ትላንትና ከጅዳ ነበረ፣ ዛሬ ደግሞ ከሪያድ ነው ማለት ነው። ወደ 1029 የሚሆኑ ዜጎቻችን በጥቅሉ ወደ ሀገር ገብተዋል ማለት ነው። እናመሰግናለን። እንግዲህ የመረጃ ምንጮቻችን እንግዲህ የሪያድ ኤምባሲ page እና እንዲሁም ታጠቅ ሚዲያ ናቸው። እንግዲህ ሁለቶቹን ተከታተሉ፣ የበለጠ መረጃ ታገኛላችሁ ማለት ነው። በድጋሜ እዚህ ላይ ማሳሰብ የምፈልገው እንግዲህ አሻራ ሰጥታችሁ ሌሴፓሲ እጃችሁ ላይ ያለ ሂዳችሁ ከቀኑ 6 ሰዓት እስከ 8 ሰዓት ነው የሚያስተናግዱት ይመስለኛል። ሄዳችሁ ተስተናገዱ። የመውጫ ቪዛችሁን ውሰዱ። ከጾም ከተፈታ እስከ 10 ቀን ብቻ ነው የሚሰሩ፣ ከዛን ያቆማል ማለት ነው። መረጃ በስርዓቱ ተከታተሉ። የሪያድ ኤምባሲም ሆነ የጅዳ ኤምባሲም ይሄንን ነገር አወጥተዋል። እንግዲህ ሳምንት ሊሆናቸው ነው። ባለፈው ሳምንት ሐሙስ ነው የተጀመረው፣ ነገ ሳምንታቸው ማለት ነው። ስለዛ አሁንም እየበረሩ ነው፣ እየጨረሱ ማለት ነው። እዚህ ላይ ግን ጠለብም ሆናችሁ ሊሴ ፓሲ እጃችሁ ላይ ያለ የመውጫ ቪዛ እየጠበቃችሁ ያላችሁ አሻራ ሰጥታችሁ፣ አሻራም ሰጣችሁ የመውጫ ቪዛ የምትጠብቁ፣ አሻራ ሳትሰጡም የሊሴ ፓሲ ይዛችሁም የተቀመጣችሁ ሄዳችሁ ጀዋዛት ማስጨረስ ትችላላችሁ ማለት ነው። ይሄንን ነገር እንዳያመልጣችሁ። በደንብ ያላዳመጣችሁ፣ በደንብ መረጃውን ያላገኛችሁ ልጆች አላችሁ መሰለኝ፣ comment ላይ ማሳውቃችሁኛል። ሊሴ ፓሲ ያላችሁ ሄዳችሁ መጨረስ ትችላላችሁ። ፓስፖርት ኖራችሁ ደግሞ ፓስፖርታችሁ ውድቅ የሆነ ማለት የእድሳቱ ጊዜ ያለፈበትም ከሆነ ወደ ሀገር መግባት ስለሆነ ይቻላል። ሄዳችሁ በዛ ሌሴ ፓሲ ተቀብላችሁ ወደ ሀገር መግባት ትችላላችሁ ማለት ነው። ሰላምና ጤና ከእናንተ ጋር ይሁን። እንግዲህ የቀሪው አብሬያችሁ የቆየሁት ሜሎናይት ነበርኩኝ። ለዛሬ ይህ መረጃ ይበቃናል። Bye bye ብያለው። ቻው፣ መልካም ጊዜ ተመኘውላችሁ። በሌላ ቪዲዮ ውስጥ የምንገናኝ ድረስ ቪዲዮዬን አዳምጣችሁ በገጠመኝም ቤተሰቦች የሚሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃ ያገኛሉ ማለት ነው።